ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ ለ2 ሳምንት ሙሉ በሙሉ ስኳርን መጠቀም ብናቆም በሰውነታችን፣ በጤናችን ላይና በአካላችን ላይ የሚፈጠሩ 8 አስደናቂ ለውጦችን እናያለን። እያንዳንዱ ለውጦች እንዴትና በምን አይነት መንገድ ሊፈጠሩ እንደሚችሉም አብራርተን እናያለን። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። የመጀመሪያው የሚፈጠረው ለውጥ አንድ ሰው ሙሉ በሙሉ ለ2 ሳምንት ስኳርና ስኳር ነክ ነገሮችን መጠቀም ቢያቆም የፊቱ ቅርጽ ይለወጣል። የፊቱ ቅርጽ ይለወጣል ማለት ከከፍተኛ ስብ ክምችት ጋር ተያይዞ ፊት አካባቢ የነበረው መተለቅና መሙላት ሁኔታዎች እንዲቀንሱ ያደርጋል። ይሄ የሆነበት ምክንያት ሰውነታችን energy ን፣ ኃይልን በሁለት አይነት መንገድ ነው በአጠቃላይ የሚያመርተው። አንደኛ ከስኳር፣ ሁለተኛ ከስብ ነው። በተለይ ደግሞ ሰውነታችን ከስብ ይልቅ ከስኳር በቀላሉ energy ን ወይም ደግሞ ኃይልን ያመርታል። ለምሳሌ ያክል በሰውነታችን ውስጥ ከፍተኛ የሆነ የስብ ክምችት ቢኖር እንኳን ከፍተኛ ስኳር የምንጠቀም ከሆነ ሰውነታችን ከስቡ ይልቅ በቀላሉ ከስኳር energy ን፣ ኃይልን በማምረት ውስጣችን የነበረው የስብ ክምችት እንዳይንቀሳቀስ፣ እንዳይነቃነቅ ሊገደድ ይችላል። በተቃራኒው አንድ ሰው ስኳርን ሙሉ በሙሉ መጠቀም በሚያቆምበት ጊዜ ሰውነታችን ከስኳር ይልቅ ከተከማቸው ስብ ላይ energy ን፣ ኃይልን ለሰውነታችን እንዲያመርት ይገደዳል። ከዛ ጋር ተያይዞ በቀላሉ ፊታችን አካባቢ የነበሩ የስብ ክምችት ወደ energy በመቀየር ስቡ እንዲቃጠል በማድረግ የፊታችን ቅርጽ መጠን እንዲስተካከልና መጠኑ እንዲቀንስ የራሱን አስተዋጽኦ ያደርጋል። ሁለተኛ፣ በሰውነታችን ውስጥ ከፍተኛ ከሆነ የስኳር መጠን ክምችት ጋር ተያይዞ በቀላሉ አሉታዊ ጫና የሚደርስባቸው አራት የሰውነታችን ክፍሎች አሉ። አይናችን፣ ኩላሊታችን፣ አይምሯችንና ደም የሚዘዋወርባቸው ቧንቧዎች፣ ደም ቅዳ ደም መልስ ምንላቸው። አንድ ሰው ስኳርን መጠቀም ለ2 ሳምንት ሙሉ በሙሉ መጠቀም በሚያቆምበት ጊዜ የመጀመሪያው አይኑ አካባቢ የሚኖረው እይታ በቀላሉ ይስተካከላል። በተለይ ደግሞ ለምሳሌ ስኳር ያለባቸው ሰዎች በቀላሉ ከአይን ጋር ተያይዞ ለሚፈጠሩ ችግሮች በቀላሉ የሚጋለጡት አይናችን በቀላሉ ከስኳር መጠን ጋር ተያይዞ ለሚፈጠሩ አሉታዊ ተጽዕኖዎች ተጋላጭ ስለሆነ ነው። ሶስተኛና አራተኛ፣ አእምሯችን ላይና ደም የሚዘዋወርባቸው ቧንቧዎች ላይ አዎንታዊ ጫናዎችን ያሳድራል። በተለይ አእምሯችን ላይ ከሚያሳድራቸው አዎንታዊ ለውጦች መካከል የማስታወስ አቅማችንና mood ኣችን ይሻሻላል። በተለይ mood ብለን የምንጠራው በቀላሉ መናደድ፣ መበሳጨትና እንዲህ አይነት ስሜቶች ከፍተኛ ከሆነ ስኳር መጠን ጋር ተያይዞ ሊስተዋሉ ይችላሉ። ሶስተኛ፣ ማታ ማታ ላይ ከእንቅልፋችን እየተነሳን ሽንት የመሽናት ሁኔታዎችን ይቀንሳል። ይሄን እንዴት ነው የሚቀንሰው? ለምሳሌ አንድ ሰው ስኳር በሚጠቀምበት ጊዜ ልክ ስኳር እንደተጠቀመ ይሄ ስኳር መጀመሪያ ደማችን ውስጥ ይገባል። ደማችን ውስጥ ከገባ በኋላ በኩላሊታችን አማካኝነት ይጣራል። ከተጣራ በኋላ ይሄ የማጣራት process ኡ ደግሞ ሰውነታችን የመሽናት ስሜትን እንዲኖረው ይቀሰቅሳል። በተለይ ይሄ ስሜት በጣም የሚበረታው ማታ ማታ ላይ ነው። ከዛ ጋር ተያይዞ ሰዎች ተኝተው እንኳን ተነስተው ከእንቅልፋቸው ተነስተው ሽንት እንዲሸኑ ይገደዳሉ። ስኳርን ለ2 ሳምንት ማቆም በራሱ እዚህ ላይ ከፍተኛ ለውጥን ይፈጥራል። አራተኛ፣ በሰውነታችን ውስጥ ከፍተኛ የሆነ የ energy ምርትም ክምችትም ይኖራል። ቅድም እንዳልኳችሁ ሰውነታችን በሁለት አይነት መንገድ ነው energy ን፣ ኃይልን የሚያመርተው። አንደኛው ከስኳር ነው፣ ሁለተኛ ከ fat ነው። በተለይ ከስኳር energy ን ሰውነታችን ኃይልን በሚያመርትበት ጊዜ ይህ ኃይል በውስጡ ዝቅተኛ የሆነ የካሎሪ መጠን ያለው። ያ ማለት በተደጋጋሚ ስኳርን ካልተጠቀምን የሚኖረን የኃይል መጠናችን በቂ አይሆንም። በተቃራኒው ከ fat ከስብ የሚመረተው ኃይል ግን እጅግ ከፍ ያለ ነው። በውስጡ ከፍተኛ የሆነ የካሎሪ መጠን አለው። ሰውነታችን ስኳር መጠቀም በሚያቆምበት ጊዜ በግዴታ ከ fat ከስብ energy ን ለማምረት፣ ኃይልን ለማምረት ይገደዳል። ያ ኃይል ደግሞ በሰውነታችን ውስጥ ከስኳር ከሚመረተው ኃይል በከፍተኛ ደረጃ ለረጅም ሰዓት ሊቆይልን ይችላል። ከዛ ጋር ተያይዞ በሰውነታችን ውስጥ ሌሎች ተጨማሪ የሆኑ ምግቦችን ሳንመገብ ጤናማ የሆነ የኃይል መጠንና ክምችት እንዲኖር የራሱን አስተዋጽኦ ያደርጋል። አምስተኛ፣ በሰውነታችን ውስጥ ጤናማ የሆነ የደም ግፊት እንዲኖር ይረዳናል። ቅድም ባልኩት መሰረት ደም የሚዘዋወርባቸው ቧንቧዎች ላይ ጤናማ ለውጥን በመፍጠር፣ ጥበትን በማስወገድ፣ ጤናማ የሆነ ደም የሚዘዋወርባቸው ቧንቧዎች እንዲኖሩ በማድረግ፣ ደም ቅዳ ደም መልስ ምንላቸው ላይ አዎንታዊ ለውጦችን በመፍጠር ጤናማ የሆነ የደም ግፊት በሰውነታችን ላይ እንዲኖር የራሱን አስተዋጽኦ ያደርጋል። ስድስተኛ፣ ክብደት ለመቀነስ ከፍተኛ አስተዋጽኦ አለው። ቅድም ባብራራሁት መንገድ ማለት ነው። ስብ fat ከሰውነታችን ላይ እንዲቃጠል በማድረግ። ሰባተኛ፣ ለቆዳችን ጤንነት ከፍተኛ ለውጥን ይሰጠናል። በተለይ ደግሞ ቆዳችን አካባቢ ላይ ብጉርና ተመሳሳይ ነገሮች ካሉ ስኳርን መጠቀም በምናቆምበት ጊዜ ከፍተኛ ለውጦችን እናያል። ቆዳችን አካባቢ ላይ የመመረዝ ሁኔታዎች እንዳይኖሩ በመከላከል። በአጠቃላይ እነዚህ ስኳርን ለ2 ሳምንት ብቻ መጠቀም በማቆም ሰውነታችን ላይ ሊፈጠሩ የሚችሉ ለውጦች ናቸው።
በዛሬ ቪዲዮ ላይ ጠቃሚ ሀሳቦችና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣዩ አስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።